እኮ ነው ገና። ወይኔ በዳነ ነው ክርስቶስ ከምር ሁሉም ሰው እንደዚህ ነው። ግን በቃ ደግሞ ሶስት ቁጥርን ሶስት ቁጥርን ይላል እንዴ ዱቄታ።
ግን አባረርሽብኝ። እኔ ግን እንዲያው እዛው ችግር የለውም ነበር። ይህ ነበር።
ተከትለ ማለት ነው።
አሎ guys፣ ኧረ ዳሩ ምንድን ነው?
አምስት ቁጥር ምን አለ መስፈርት ምርጫ እ? ምን አለ ዘበናዊ ሌላ ነው ያልኩት፣ ሌላ ሌላ ነው ያልኩት። አሁን ውልክፎች ማለት ነው መቁላቶች።
በቃ የሚያገባ የለም አሁን ማለት ነው። አውቀው ነው የሚቀልዱ። እንጫወት በቃ ፈታ እንበል። እግዚአብሔር አሁን ስራ ጨርሻለሁ እኔ።
አለው አለው አለው፣ እግዚአብሔርን አለው፣ አገባለሁ።
ምን ምርጫ መስፈርት ነው ያለ? አምስት ቁጥር ዘበናዊ ዘበናዊ አሁን የላክልሽ ነው።
Guys ምንድን ነው የቀልድ stage ያደረጋችሁት?
አሁን መቅደስ ማለት ነው። አንቺ ጀምሩ ነው በቃ ተው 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 ተው። Add እያደረጋችሁ ሌሎች ጋውሩ ወይም ደግሞ አሁን እንጫወት። እኛ ጨዋታ ሳር እንትናችሁ ሁሉ ደስ አላለኝም። እግዚአብሔር እስካሁን ድረስ ጨዋታ የምትጫወቱ ኧረ በስመ አብ።
አሁን ማለት ነው እያሽከረከራችሁ ብትጫወቱ ወይም ውይይት ብትወያዩ
ያምርባል። ጨዋታ ልንጀምር ነው። እንጫወትበት፣ ፈታ እንበል። ዕቃ ጨዋታ የለም እዚህ ጋር። ትዳር እኮ እናንተ እንደዚህ ቀልድ አይደለም እንዴ! ምን ሆናችሁ ነው?
ዋጋ የለም እዚህ ጋር።
ቆይ እኔ የምለው ሜሮን የምትባል ትታይሻለች እንዴ? ከታች እንትና ዘበናዊ።
እኔ ሸበካ የለኝም ዛሬ እያሯሯጠኝ ነው። ለምን እንደሆነ አላውቅም። ዋይፋዩ ምን እንደሆነ አላውቅም። እያሯሯጠኝ ነው።
ልቦና ይስጣችሁ። ታለም ይላል ስንት ሰው ሰው
ና አንድሪስ ናግባ፣ አንድሪስ የምትለው ናግባ፣ እንጫወት። 10 ቁጥር 10 ቁጥር ከዛ ማለት ነው ከ20 ደቂቃ በኋላ ማለት ነው ወደ ትዳር ነው የምንገባው።
አቤት አቤት አቤት።
10 ቁጥር ማለት ነው ትዳር ማለት አንተ ምንድን ነው?
ትዳር ማለት ያው ህይወት ነዋ።
ህይወት ህይወት የሚለው ቃል ብቻ ነው እንዴ? በህይወት በሚለው ቃላት ብቻ ይገለጻል?
ዝለዩ፣ በቃ ዝለዩ፣ ሌላ ሰው ጠይቂ።
ማነው ትዳር ትዳር የሚለኝ? ትዳር ነው የሚያለኝን ሰው ነው የምጠይቀው።
ይኸው እኔ ጠይቂ።
5 ቁጥር።
እኔ ያለው አይደል?
5 ቁጥር ሌሎቻችሁ mail ትሰሩልኝ። 5 ቁጥር ደህና ነህ? እንዴት ነህ? አንድ ሰው ወደ ትዳር ከመግባቱ በፊት ምን ያስፈልገዋል? ምን ያስፈልገዋል?
ፍቅር ያስፈልገዋል።
ቀጥል። ምን ምን እንደሚያስፈልገው ቀጥለህ ተናገር። Mail ትሰሩ፣ mail ትሰሩ፣ ሌሎቻችሁ mail ትሰሩ። ማርያምን አሁን ቁም ነገር ያለው ወሬ ነው የምጠይቀው። Mail ትሰሩ፣ የሰማ ስራችሁ mail ትሰሩ። ቆይ mail ትሰራችሁ በቃ ምንም አላደርጋችሁ። Mail ላስራችሁ ነው።
ወደ ትዳሩ ለምን አንገባም? እኛ ማለት ነው።
እ
ወደ ትዳሩ ለምን ቀጥታ አንገባም?
እንዴ?
ማነው? ስንት ቁጥር ነው?
5 ቁጥር።
5 ቁጥር። እሺ ትዳር ማለት አንተ በቃ ወደ ትዳር ከመግባት በፊት ምን ያስፈልጋል?
ትዳር
ወደ ትዳር ከመግባት በፊት ምን ያስፈልግሃል? ምን መያዝ አለብህ?
ብር ከሌለ እንዴት
ረጋ በላት። 6 ቁጥር።
ብር
ነውረድ።
ብር ነው የሚቀርበው።
ብር በፍቅር ይገዛል ደንቆሮ። እሺ የሚመልስልኝ ሰው አለ?
አለ፣ እኔ እመልሳለሁ።
እሺ መልስልኝ።
First ትዳር ማለት ኃላፊነት ነው።
Okay።
ኃላፊነት ነው፣ ተቋም ነው።
ለምሳሌ ወደ ትዳር ከመግባት በፊት አሁን አንተ ትዳር ፈልገህ ነው የመጣኸው፣ ግን ወደ ትዳር ከመግባት በፊት ምን ማድረግ አለብህ?
የሚያስፈልገው ነገር መጀመሪያ አንድ ሰው ራሱ ላይ መስራት አለበት። ራሱ ላይ ማመን አለበት። አይምሮ ማመን መዘጋጀት ያስፈልጋል። መንፈሳዊም Physically መዘጋጀት አለበት። ዝም ብሎ ትዳር ማለት ወሬና ዝም ብሎ ኮንትራት ወይ ደግሞ ነገ ገብተሽ ዛሬ የምትወጪበት ነገር አይደለም። First እግዚአብሔር የምሬ ነው። ሰው መጀመሪያ ራሱ አይምሮ ላይ መስራት እና ራሱን ማዘጋጀት መንፈሳዊ physically ካመነ በኋላ ራሱን ማግኘት አለበት። ራሱን ሳገኝ አሁን እዚህ ላይ ሲለፈልፍ ይሄ አይደለም ህይወት። በነገራችን ሰው መጀመሪያ ራሱ ላይ መስራት፣ ራሱን ማዘጋጀት፣ ready መሆን አለበት። በቃ ከማውራት ባለፈ practically ማለት ነው። አግኘሽኛል።
በጣም ጥሩ።
ከዛ በኋላ ነው ትዳር ታደርግ እንጂ አሁን እዚህ ጋር ብር ፍቅር ማለት በተግባር የሚገኙ በሂደት እንጂ በአንድ አናት ላይ የሚቀመጥ ጉልላት አለ።
በጣም ጥሩ።
አሁን ለምሳሌ እዚህ ላይ የሚገናኝ ሰው ራሱ ለምሳሌ አንድ ሰው ጋር እኔ ብተዋወቅ በሂደት ነው እያወራሽ እየተግባባሽ፣ አንቺ ምን አይነት ሰው ነሽ፣ እሷ ምን አይነት ሰው ነች፣ ባህሪ ለባህሪ የምትፈልገው የማትፈልገው ነገር እዛ ላይ ነው depend እየሆነ ወደ ህይወት እየተቀየረ ይሄዳል እንጂ ዛሬ ስላወራን ዛሬ የሚቀበልን ማለት አይደለም። ሂደትና process አለው አይደል? እና ይሄ መድረክ የቀልድ መድረክ ባይሆን ደስ ይለኛል። የምሬን ነው። እኔ ማለት እናንተ እዚህ ላይ ስታገለግሉ አለ service charge ነው የምታገለግሉ፣ ማለት ያለምንም ጥቅም ነው የምታገለግሉት እና በዚሁ አጋጣሚ ላመሰግናቸው እወዳለሁ። ከዛ ባለፈ ግን ይሄ የቀልድ ባይሆን ለምሳሌ አሁን 24 ነኝ 25 ነኝ፣ መጀመሪያ አስተካክሎ ይጉረስ። 24 ዓመት ልጅ እዚህ ላይ መጥቶ ሊያገባ ነው ወይስ ምን እሱ ሊያድግ ነው? ልታሳድገው ነው? አይሆንም። አንቺ እንዳልሽው 25 ዓመት በላይ የሆነ በሁሉ ነገር የጎለበተ matured የሆነ ትዳር መምራት የሚችል የልጆች አባት መሆን የሚችል መሆን አለበት እንጂ ይሄ ቀልድ 24 ነኝ ችግር የለውም እስከ 30 20 አይሆንም። እንደዚህ ነገር ቀልድ ነው። ባንቀልድ ደስ ይለኛል። እኔ ችግር የለውም። በእኔ በኩል ችግር የለውም። ግን ባንቀልድ real ከሆነ real ነው። የቀልድ ከሆነ ደግሞ የጨዋታም ከሆነ የሆነ ሰዓት ላይ rest እረፍት አድርግን ተጫውተሽ ወደ real ኡ ስንገባ ደግሞ real አንድ ሰው ከገባ መስፈርቱን ይናገራል። የሚሆነውን ሰው ካገኘ contact ያደርጋል፣ ያወራል፣ ይግባባል። የሚሆን ከሆነ ይሆናል። ካልሆነ ደግሞ ችግር የለውም፣ ግዴታ የለም። ኮንትራት አለ አገኘሽ። የምር የምር ማወራ ባይ
በሚገባ በትክክል ነው የመለስክልኝ። እግዚአብሔር ይስጥህ። እግዚአብሔርን በጣም
የሆነ ነው። ትዳር ማለት ተቋም ነው፣ ኃላፊነት ነው። By the way ትልቅ ኃላፊነት ነው።
በጣም።
የሆነ ተንጫይተን ጥለን የምንሄደው ነገር አለ። የሚቀጥል ህይወት ነው። Real ነው።
አንድ ጥያቄ ልንገራችሁ ሁላችሁ ከሌነሽ ከሌነህ ብዬ ሳይሆን እንዳጠቃላይ የምነግራችሁ ወንዶችም ሴቶችም አንድ ትዳር ለትዳር ሲንገባ ማለት ነው የሚያስፈልገን ነገር ገንዘብ አይደለም፣ ቤት አይደለም፣ መኪና አይደለም። ዋናው ነገር ትልቁ ነገር ራሳችን ወደ ትዳር ሲንገባ ራሳችንን ማሳመን ይኖርብናል። እኛ ጥሩ ሰው ነን ማስተዳደር እችላለሁ ወይ ብለህ ራስህን አሳመን። አንድ ሴት ልጅ ገንዘብ አላት ወይም ወንድ ልጅ ገንዘብ አለው ብላችሁ የምትገቡ ሰዎች ተሳስታችኋል። ያ ንብረት ያልቃል። ያ ንብረት ሲያልቅ ልትለያዩ ነው? ጥለሽው ልትሄጂ ነው? ጥለሃት ልትሄድ ነው? ለምንድን ነው ገንዘብ በገንዘብ ምንም መካ ያም ሰው እኮ ሰርቶ ነው ያገኘው። እኛም እኮ ሰርተን ማግኘት አንችልም እንዴ? ትልቁ ነገር ጤነኛ ከሆነ እኮ ያ ሰው ከደረሰበት እንደርሳለን። እንዴ ለምንድን ነው ያ ሰው ሰርቶ ነው ያገኘው? እና እኔ የምልላችሁ ፈልጌ ነው እንደ ትምህርት የሚሰጣችሁ ነገሮች አሁን ትዳሩን ያቆሙበት ምክንያት ማለት ነው ወንዶች ቅድም አሁን የሆነ ልጅ መስፈርት ሲያቀርብ ምን አለ? አረብ ሀገር ያለች ወይም ደግሞ ገንዘብ ያላት ወይም ቤት ያላት። Okay፣ ቤት ያላት ገንዘብ ያላት ይሄ ትዳር ነው።
ይሄ አይሆንም። ይሄ ከብት ይጠብቅ። ይሄ ችግር የለውም።
አንድ ወንድ ለማፍቀር ብገባ ማለት ነው እቃ አለ፣ እቃን በገንዘብ እንገዛዋለን እንጂ ሰውን በገንዘብ አንገዛውም። ሰውን መግዛት የምንችለው በፍቅርና በፍቅር ብቻ ነው። አንድን ሰው ማሳመን የምንችለው አሁን ለምሳሌ እኔ ገንዘብ ብዬ ብገባ ያ ገንዘብ ሲያልቅ እኔ ህይወቴ ምስቅልቅል ላይ ነው ማለት ነው። ያ ገንዘብ ሲያልቅ ጥዬው እሄዳለሁ። ግን ጥሩ አስተሳሰብና መልካም ልብ ያለው ሰው ከሆነ ያ ሰው ከደረሰበት ሰው መድረስ እንችላለን። ትልቁ ነገር ቀና አስተሳሰብ ይኖራችሁ ሴቶችም ወንዶችም፣ እባካችሁ እባካችሁ ይዣችኋለሁ ልለምናችሁ ማለት ነው።
ስለዚህ አንድ ነገር ልጨምርልሽ ንጹህ ልውጣ ነኝ። በነገራችን ላይ ሰው ስላወራ አያገባም፣ ከውስጥ ከልቡ ካልተዘጋጀ ራሱ ላይ ካልሰራ ማለት ነው። የምሬ ነው። ማውራት ማለት ማግባት አይደለም። ምርጫ መናገር ማለት ደግሞ ራሱን ማግኘት አይደለም። First ራሱን ካዘጋጀ በኋላ ምርጫውን ይናገራል። ያን ሰው ካገኘ ደግሞ ራሱ ነው process እና ያቺ ሴት ላይ መስራትና ራሱን አስተካክሎ አሳምኖ ወደ ትዳር በትክክለኛው ለመምጣት ራሱ ዝግጁ መሆን አለበት እላለሁ።
የምር።
በጣም።
እንደገና ደግሞ በሃይማኖትም ደግሞ አንድ አይነት ሃይማኖት ከሆነ ያው በሃይማኖት ጋራ የሚያረጋትም ከተግባቡ በኋላ ትልቁ ሚና መጫወት አለበት ወንዱ ነው።
አንድ ነገር ቆይ ልጨርስ፣ ፍቃዱን የልወጣ ስለሆነ አንድ ልንገራችሁ እንዳጠቃላይ ነገር ትምህርት ወንዶች አንዴ ልወጣ ነው እና እኔ የምላችሁ ነገር ማለት ከአረብ ሀገር ያለች ሴት አትበሉ ወንዶች፣ ከአረብ ሀገር ያለች፣ ቅድም አሁን የሆነ ወንድ ገብቶ ከአረብ ሀገር ያለች ሴት በቅርቡ በ2 ወር በ3 ወር የምትገባ አለ። ገንዘቧን ብሎ ነው ወይስ እሷን ለመቀበል ነው? ያቺ ልጅ እኮ አላማ አላት። ከቤተሰቦቿ እኮ ስትወጣ ከመጀመሪያ እኛ አረብ ሀገር ብንኖረው አላማ አለን እኮ ስንወጣ ዝም ብለን ያገኘነው ወንድ ገንዘብ የምንልካ ድሮ ነው። ድሮ እኮ ተበልተዋል። በድሮ ዘመን ተበልተዋል። ሴቶችም ወንዶችም ፍቅር እውነተኛ ነው። አሁን ግን ሰው ነቅቷል። ወንዱም ነቅቷል፣ ሴቱም ነቅቷል። በታሪክ የሚቀመስ የለም። እንዳትሳሳቱ ወንዶች፣ አንድ ብር የሚሰጣችሁ ሰው የለም። በፍቅር ከሆነ ግን ትበሉናላችሁ። በፍቅር የምትገዙን ከሆነ ንብረት ዕቃ የፈለገውን ነገር ባደርግ እችላለሁ። ግን እንደዚህ የተለባለብህ የኔ ቆንጆ በላሽ ጠጣሽ የምትለው ነገር በታሪክ አይሆንም። አንደኛ የመጨረሻ የምነግራችሁ ነገሮች ይህን ነገር አስተካክሉ። ደርሻለሁ። ከዚህ በላይ የምላችሁ ነገር የለም። አስዬ እንኳን ደህና መጣሽ።
By the way ፍቅር ራሱ እንደዚህ በአንድ የሚሆን ነገር የሆነ process ነው። በቃ ማለት ፍቅር ማለት የምሬ ነው የምልህ። ፍቅር ማለት አንደኛ approach ነው ወደ love የሚቀየረው፣ ማለት ግንኙነትና መቀራረብ፣ መግባባት፣ መተዋወቅ። ከዛ በኋላ ነው ፍቅር real ፍቅር የሚገቢ እንጂ በአንድ ፍቅር አናታችን ላይ የሚቀመጥ እንደ ኮፍያ የሚቀመጥ አይደለም። ማለት process አለው፣ ጊዜ መስጠት አለው። ያችን ሴት ሁሌ treat ማድረግ፣ ማውራት፣ ከማውራት ባለፈ practically ደግሞ ያችን ሴት በቃ ብቻ መንከባከብ፣ በዛ ውስጥ ነው በጣም ሰው እየተዋወቀ ወደ ፍቅር እየተቀየረ ጥሩ ነገር የሚሆነው እንጂ አሁን ፍቅር ስለያዝኩ እኔ ፍቅር አይዘኝም። ፍቅር ማለት የሆነ መብራት አይደለም አንዴ የሚይዘን እና ብቻ የሆነ ጊዜና process ያስፈልጋል ለማለት ፈልጌ ነው። ሰማኝ ወይ ሰማችሁ? እንደዛ ነው። Anyways እንግዲህ ያው እንደምትሰሙ ተስፋ አደርጋለሁ። ሁላችሁም ያው እዚህ ጋር ስንጫወት ስንግባባ ምርጫም ወይ ደግሞ መስፈርትም ስንናገር ትክክለኛ ነገር የሆነ እድሜ ምናምን በጣም እኔ shame ነው አንዳንድ ጊዜ እዚህ ላይ profile የሚደረግና 24፣ 25፣ 26 match አያረግም፣ ፊቱና ቁጥሩ match አያረግም። I don't know። እና ያንም ደግሞ real እስከሆነ ድረስ ደግሞ ችግር የለውም። እድሜን ትክክለኛ ነገር ተናገር፣ ትክክለኛ ሰው ማግኘት አይሻልም? 35 ሆነ 24፣ 26 ይላል። ፊት ደግሞ ሌላ ነው። ወይ ደግሞ profile ትክክለኛ profile አስቀምጥ አይሻልም? በቃ ትክክለኛ የሚፈልግ ሰው ትክክለኛ ነገር ያስቀምጥ profile ኡም፣ እንደገና ደግሞ መስፈርቱ በቃ ትክክለኛ ነገር የምር እንደዛ ሲሆን ደስ ይላል። በቃ ይሄ ያለው team ኡ ራሱ ጥሩ እየሆነ ይሄዳል ማለት ነው። እድሜ ደግሞ ከ real በቃ ማለት 25 በታች አይሆንም ከተባለ ያ ሰው ባይመጣ ደስ ይለኛል። ምክንያቱም እቃ እቃ ጨዋታ ስላልሆነ ማለት ነው።
ሰላም ሰላም፣ እንዴት ናችሁ? ሁላችሁንም ከላይም ከታችም ያላችሁ ሁላችሁንም ሰላም ብያለሁ። እና እውነትህን ነው 9 ቁጥር፣ አንዳንድ ጊዜ እድሜን ዝቅ የሚያደርግ ሰው አለ። አንዳንድ ጊዜ ደግሞ በራሳቸው ሳይተማመኑ የሚመጡ ሰዎች አሉ። ትዳር ሲገባ ታስቡበት፣ ታልሙበት። ትዳር ዛሬ ገብተን ነገር እንወጣም እኮ፣ ትዳር ዕቃ ጨዋታ አይደለም። ዛሬ ማንነት የተደበቀ ፊት ነገ የሚታይ ነው። ዛሬ ማንነት የተደበቀ እድሜ ነገ የሚሰማ ነው። አይደለም በህይወት እየሰው ሞቶ ራሱ ቢሆን ስለዛ ሰው የሰው ልጅ ብዙ ነገር ነው የሚጠናናው እና ሳይናገር እኮ ይህንን ነገር ሳይናገር ሞተ ነው የሚባልበት ሰዓት ላይ ስለሆነ ግልጽና ግልጽ ሆነን መሄድ ተፈላጊ ነው ብዬ ነው የማምነው። ሀሳብን እደግፋለሁ። ጠፋው ይቅርታ። ወደ ትዳር ሰዓት መሰለኝ።
ደስ ይላል። አሪፍ አሪፍ ሀሳብ ነው። ሀሳቡን አጠናክርሽው እናመሰግናለን።
እሺ እኔም አመሰግናለሁ። አይ ይህንን ሀሳብ ብዙም ጊዜ እኔ ስላዳመጥኩኝ ነው። አራት ቁጥር።
ብቻ በቃ አሁን ወደ real ም ከሆነ ወደ real ነገር እንግባ።
ትዳር ነው ፍቅርተ፣ ወይ ውረጂ ወይ ደግሞ አስተናግጂ።
እሺ ለማንኛውም ለሰጣችሁ አስተያየት ሁላችሁም 9 ቁጥር
እንዴ ወረድሽ እንደ ፍቅርተ? ነይ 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 ነይ፣ ተምን ያመጣጥብሽ መጣሽ?
ባነሳው ቁጥር
8 ቁጥር ግቢ እስኪ፣ ግቢ፣ 8 ቁጥር ግቢ። ግቢ። ያው No፣ ፍቅር ደክማለች።
አይ
የምር ነው የማወራሽ። በጣም ቆየች።
ግን እንዳታስቸግሩኝ፣ ፍጥነት መስተንግዶን ማቆየት አልወድም። እንዳቆይ ደግሞ።
ለትዳር አልጨረስንም። ግቢ፣ አንድ ቁጥር፣ አንድ ቁጥር ግቢ።
መልካም።
አሁንም ትዳር።
እስቲ የሚያገባት አለ? እስቲ የሚያገቡ ሰዎች አሉ፣ እጃቸውን ብቅ አድርጎ ታሌላችሁ ደግሞ ሀሳብ።
ቆየን እኮ በጣም ብዙ ጉዳይ።
Mute ናችሁ እንዴ? ሁላችሁ mute ናችሁ። በጣም ይቅርታ እንግዲህ ከፍትና ማለት ነው እንዳታስቸግሩ። እኛ እዚህ ጋር ሕፃን ልጆች አይደለንም። ሁላችንም ራሳችን እናውቃለን። በራሳችን mute እያደረግን እንደ እህት እንደ ወንድም ተከባብረን ብንደማመጥ መልካም ነው። እዚህ ጋር mute ባንደራረግ ያው አስቸጋሪ ሰው ካለ ነው። ብሩኬ mute አድርግ፣ ሁለት ቁጥር mute አድርግ። ለፍታችሁ መጀመሪያ እየሰማንህ ነው። እሺ፣ ትዳር የምትፈልጉ ሰዎች እጃችሁን ምልክት። ትዳር ወይስ ጨዋታ ወይስ ሀሳብ? ትዳር።
8 9 5 አድርጎ በፈጠራችሁ።
ብሩኬ እኔ ነኝ ያደረግኩት ነው ሌላ ሰው ነው ያደረግኩት አላውቅም። ስለማንኛውም እሺ ወደ ትዳር። እሺ አንድ ጊዜ እስቲ ሁለት ቁጥር አሹ ሁለት ሁለት። እሺ መጀመሪያ እንግዲህ ሰላም ልበል። ቅድም ብያለው፣ ያልሰማችሁ ታላችሁ ደግሞ እንዴት አመሻችሁ፣ እንዴት እዚህ ሰዓት ደረሳችሁ ብያለው። አብረን የምንቆየው እኔ ፍቅር ነኝ። እንግዲህ በፍቅር እንጀምረው ማለት ነው። እሺ ሁለት የለክም። ሶስት ቁጥር ኢድሪስ እንዴት ነህ? እስቲ።
አለሁልሽ ፍቅር፣ ሰላም ነው። እንዴት ነሽ? ሁሉ ሰላም?
ይመስገን ሁሉ ሰላም።
አልሐምዱሊላህ።
እሺ መስፈርት ወይስ ምርጫ ወይስ ትዳር ታልፈለግ ተቀምጥ፣ ችግር የለውም።
አልፈልግም፣ ትዳር አልፈልግም። መቀመጥ ፈልጌ ነው።
እሺ መልካም።
ሁለት።
ሁለት ቁጥር።
ስልጣን እና ስልጣን የፈለግከው እዚህ መጥተህ?
አይ አይደለም፣ አንዳንድ ጊዜ ጨዋታም አለ ውይይት።
ለትዳር ነው።
አይ ችግር የለውም።
9 ቁጥር mute አድርግና ወደ ጥቁር ሰው አራት ቁጥር አራት ሰላም ብያለሁ። አራት ትዳር አልፈልግም። እሺ መልካም። ማይላ አምስት ቁጥር mute ያደረጋችሁ እየፈታችሁላቸው አምስት።
ሰላም ነው።
ሰላም ወንድሜ እንዴት ነህ?
Hello።
ሁለት ቁጥር mute አለ። አቤት አቤት። ይመስገን ይመስገን።
እኔ መሳይ ፈልጌ ነበር።
እሺ መልካም። እድሜህን ሃይማኖትህንና የምትፈልጋትን ሴት እንግዲህ ስፈራ ውስጥ ምርጫም ካለ ምርጫህን።
እድሜ ከ29 እስከ 30፣ እምነቴ ኦርቶዶክስ ነኝ።
እድሜ 29፣ እምነት ኦርቶዶክስ። መልካም ቀጥል። እኔ ነኝ የሌለው ወይስ እሱ?
እኔ የምፈልጋት ለትዳሯ ጠንቅ የሆነች።
ጠንቅ ወይ ጠንካራ ልበል?
ሀገር ውስጥ ትሁን ከሀገር ውጭ ብቻ።
እሺ መልካም። ሃይማኖትን?
ኦርቶዶክስ።
ፈጠን ፈጠን በል።
ኦርቶዶክስ።
እስቲ ከስምክ ሃይማኖትህና እድሜህን፣ የምፈልጋትን እድሜ ቶሎ ቶሎ ነገር ስትል እኮ እኔም እንዴት ያዘው።
እድሜ 29 ነው። እምነቴ ኦርቶዶክስ ነኝ። እድሜ 29፣ ኦርቶዶክስ ሃይማኖት ኦርቶዶክስ ነኝ።
Okay።
ሌላስ?
ስምክን?
ስሜ ፋንታ ይባላል።
ፋንታ። እሺ ለማንኛቸው የምፈልጋት ሴት ልጅ እድሜ እስከ ስንት ይሁንልህ? ከሀገር ውስጥም ከሀገር ውጭም ትቀበላለህ?
አዎ።
እሺ መልካም። 5 ቁጥር የምታዩት ወንድማችን ስሙ ፋንታ ይባላል። የሚኖረው እምዬ ሀገር ኢትዮጵያ፣ እድሜ 29፣ እምነቱ ኦርቶዶክስ። የሚፈልጋት ሴት ደግሞ ከ25 እስከ 28 ከሆነ ተመራጭ ነው ይላል። የ5 ቁጥር መስፈርት የተመቻችሁ ልባችሁን ደው ደው እያደረጋችሁ ሀገር ውስጥም ከሀገር ውጭም ይቀበላል። እስቲ ካላችሁ waiting ላይ ግቡ። ግን እዚህ ጋር ያላችሁ ሰዎች waiting ላይ ሰው ቢኖርም አሳየኝም ኔትወርክ ያላችሁ ሰዎች እዩ እላለሁ። የፋንታ መስፈርት የተመቻችሁ ካላችሁ የለም። እሺ እንግዲህ ወንድሜ እጅ መክርም የለ፣ እውነተኛ ትዳር በአንድ አይገኝም። ተመላለስ ቤታችን enjoy እያልክ ና እንድርሃለን ወንድሜ። ወደ 6 ቁጥር ልሄድ፣ mute አድርገው። 6።
ሰላም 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 ሰላም።
ይመስገን ወንድሜ፣ ይመስገን ደህና ነኝ። ሁሉ መልካም።
አልሐምዱሊላህ። አንቺስ? መስፈርት አለኝ።
ኧረ ወንድሜ።
እሺ፣ ስሜ መሐመድ ይባላል። እድሜ 28፣ የምኖረው በስደት ዓለም፣ ሃይማኖቴ ሙስሊም። ቢያንስ እሷ ከ20 እስከ 26 እስከ 25 ቢሆን ችግር የለብኝም። በስደት ዓለም ብትሆን ይመረጣል። ግን ባይሆንም ደግሞ የትም ቦታ ብትሆን ችግር የለብኝም። በሃይማኖት የምትደራደር፣ ፍቅር ሰጥታ ፍቅር መቀበል የምትችል ፍኖቴ ወይም መስፈርቴ። ያው የተሳሳትኩ ካለ ደግሞ
ኧረ ጥር ምጥን አድርገህ ነው ያቀረብከው እና በጣም አመሰግናለሁ። 6 ቁጥር ላይ የምታዩት ወንድማችን፣ 6 ቁጥር የምታዩት ወንድማችን ስሙ ሙሐመድ ይባላል።
አመሰግናለሁ።
የሚኖረው በስደት፣ ሃይማኖቱ ሙስሊም፣ እድሜው 28፣ የሚፈልጋት ሴት ከ26፣ 25፣ 27 ያለች ትሆን ተመራጭ ነው። የሚኖረው በስደት ነውና በስደት ያለ ቢሆን ይመረጣል። ካልሆነም ከሀገር ውስጥም ተሆነ እቀበላለሁ እያለ ነውና እስቲ የሙሐመድ መስፈርት የተመቻችሁ ካላችሁ ልባችሁን ደው ደው እያደረጋችሁ ወደ ሳውዲ፣ ዱባይ፣ ባህሬን ያላችሁ ሴቶች እንግዲህ ታላችሁ waiting ላይ ግቡ። ካሌላችሁም ደግሞ እንግዲህ ለአንተ ትመጣለህ እያለን እንጸልያለን። ሴቶች አግቡ፣ ግራ አትጋቡ። ሴቶቹ ቆይ ካላገባችሁ ምን ልትሆኑ ነው? ወንዶቹም አግቡ፣ ሴቶቹም አግቡ። እስካሁን የሴት መስፈርት እኮ አልመጣልኝም። እንግዲህ ሀያት ብቻ ትሆነኝ ነው እንግዲህ እሷ ጋርም አልደረስኩኝም። ሙዬ እንግዲህ ያው እጅም እግርም የለ፣ እውነተኛ ትዳር ባንድ አይገኝም። ተመላለስ ቤታችን enjoy ን እያልክ እንግዲህ ለአንተ አላት ሴት ትመጣለች እያልኩ ጸልይልሃለሁ የኔ አባት። እሺ ቆይ ጥቁር ሰው የሚለው ሴት ነሽ ወንድ ነሽ? ጥቁር ሰው እዚህ ጋር ነው ያለሽው። አንድ ከታይ ልብ ይታየኛል። ተመችቶሽ ነው ማ? እስቲ mute ክፈች። ጥቁር ሰው mute ኡ መክፈታችን። እሺ እንግዲህ መክፈት አልፈለግሽ ምንም ማድረግ አልችልም።
ወንድ ነው ፍቅር፣ ወንድ ነው። Like እያደረገ እኮ ነው። በቃ like።
ሴት
ወንድ ነው።
ሴት ነች።
ወንድ ነው እርግጠኝነት።
ሙሐመድ እንግዲህ።
ጅምቅ ሜላ እንዳትቀየም። ያው እውነተኛ ትዳር ባንገኝም ተመላለስ እንድራሃለን። እንግዲህ ወንድሜ ወደ 7 ቁጥር። Okay፣ 7 7። 7 ቁጥር እንደሚመስለኝ ከሰው ጋር ነው ያለው። ወደ 8 ልሂድ። ሀያት።
አቤት።
ወንድሜ ድምፅ አለ ስርክ።
አቤት።
ሰላም ነው?
አለሁ። አማን ነው።
ይመስገን። እሺ፣ ምርጫ መስፈርት?
ምርጫዬ መጀመሪያ ስሜ ብሩክ እባላለሁ። የምኖረው ኢትዮጵያ ሴት፣ ቀይ አጭር፣ ቀይ አጭር በት አረብ ኢትዮጵያ ብትሆንም እፈልጋለሁ።
እሺ፣ ቀይ አጭር ስናገኝ እናመጣለን። ለማንኛቸውም thank you፣ ያወረድከው ሰው በጣም አመሰግናለሁ። ያወረድከው ሰው የምናመሰግናለን። እሺ ሀያት፣ እንደው ያወረድከው ሰው ምስጋና እንዴት እንደገጽልክ።
ሰላም ሰላም፣ እንዴት አመሻችሁ? ከላይም ከታችም ፍቅር ውዴ እንዴት ነሽ? ደህና ነሽ?
ይመስገን። ደህና ነሽ ውዴ?
አለሁልሽ እማዬ፣ እንዴት ናችሁ?
ይመስገን። ዘይነብ አንቺ ተሆንሽ የምር ጽድቅ ነው የገባሽው። እኔ እኮ ክፉ ቃል ሰው መናገር ስለማልወድ ዝም ብዬ ነው የማዳምጠው እና thank you ብያለሁ። እሺ፣ ምርጫ መስፈርት ሀያት?
እኔ ልጫወት ነው የመጣሁት። እኔ አላገባም።
እሺ።
እለፊ።
ችግር የለውም የእኔ እናት። እሺ፣ ወደ 9 ቁጥር ልሂድ። 9። እንዴ mute ነበር ግን ለካ ቅድም እያወራክ ነበረ።
አዎ፣ በመሀል እንትን አልኩ።
እሺ፣ ችግር የለውም።
ቅድም ተናግሬ ነበረ by the way ካረሳችሁ።
እኔ የለውም ነበረ። እስቲ እንሞክረው። ለአንተ አራት መጣኝ ስፈራው 7 ቁጥር mute አድርጋባ። እሺ።
Okay። አይ ያው እኔ ፕሮቴስታንት ነኝ፣ church ያደግኩ እንዴ ማለት ነው።
እሺ፣ መስፈርትን መድገም ታልፈልገው ችግር የለውም። እንደግምልሃለን በኋላ ላይ። ወደ 10 ቁጥር
አዎ፣ አይ first በቃ እግዚአብሔር
ያው የዚህ ቤት ደንብ ምን አለ መሰለህ፣ ቅድሚያ ያው እንግዲህ እንደ ቤቱ ደንብ ነው እንጂ እኛ እንደ ራሳችን ደንብ መኖር አንችልም። ቤቱ የሁላችንም አንድ ስለሆነ ያው የቤቱን ደንብ ማክበር ደግሞ ግዴታችን ነው አይደል?
ያከብራል። ምንሽ ማለት ያው ከ20
እድሜ አይደለም።
እስከ 26 ችግር የለውም።
እሺ።
26 ነው። እኔ 30 ችግር የለውም።
አንተ እድሜህን ስምህን የምፈልጋት ሴት በስደት በሀገር ውስጥ ትሁን ከሀገር ውጭ?
ይህ ችግር እሱ የኔ ምርጫ አይደለም። ያው በነገራችን ላይ እኔ አንድ ነገር ልንገርሽ። አሁን እዚህ ላይ ያው እግዚአብሔር አገናኝቶን ያው በድምፅ ነው እንጂ በአካል በማንነት አንተዋወቅም።
አዎ፣ እሱ ልክ ነህ።
ግን ትዳር ምናምን ደግሞ የሚሰጥ እግዚአብሔር ነው። So በዚህ ሰው እንግዲህ እዚህ እዛ አይልም። Real እህልና ውሃ ከሆነ እግዚአብሔር ነው የሚሰጠው። እዛም ትሁን እዛም ትሁን ምርጫችን normally ምርጫ ሊኖረው ይችላል። ግን ደግሞ እግዚአብሔር ነው ነገሮች የሚያስተካክለው። So እዛም እዚህም ችግር የለውም።
እሺ መልካም እንግዲህ ሲፈን ሰላም ብያለሁ። ይሄንን እንዴት ነሽ ውዴ? አሁን ሴቶቹ በዛ ሲሉ እንሰፍርልሃለን። ትንሽ ተቀመጠ። ወደ 10 ቁጥር ላይ።
Okay እሺ።
እሺ 10 ቁጥር ሰላም ነው ወንድሜ፣ እንዴት ነህ? ይመስገን። ምርጫ መስፈርት? ቆይ አንድ ጊዜ ማለት ነው የራስህ እምነት አንተን የምትፈልገው ያንተን በደንብ ስፈርና ከዛ እሷን። እሺ ዘይነብ፣ ወይኔ ቆይ፣ የኔ ስልክ ነው ያንተን የሚያስተጋባው። እስቲ ውረድና ግባ። እስቲ ውረድና ግባ። Waiting እኔ ስባህል በጣም ያስተጋባል። የኔ ነው ወይስ የእሱ ነው? እኔ እየደገመብኝ ነው የምር። የኔ ደግማል ተደገመ የሆነ like ስጡኝ ቃል።
የሱ ነው፣ የሱ ነው፣ የሱ ነው፣ የሱ ነው ውዴ።
እኔ እኮ ግራ ተገባሁ። እሺ waiting ላይ ግባ። ማን ነበር ስሙ? ደግሞ ረጃው እንዳይናደድ waiting ላይ ግባ። መልካም። እዚህ ደግሞ የምትገቡ ሰዎች like ስጡ፣ የምታገቡ ሰዎች ደግሞ ወደ ጨዋታ ወደ ሀሳብ እንሄዳለን። ምረጡ። ትዳር
እውነት ነው፣ እውነት ነው።
ጊዜም የራስን መረዳት ይቀዳል። ያው ግዴታ
አይ እውነት ነው፣ እውነት ነው።
እሺ ትዳር የምትፈልጉ like አድርጉ። አሁን የወረከው ልጅ ተመለስ። እስቲ 70 ቁጥር ማለት ነው። አላ mute ልክፈትለት። ዘይነብ ክፈችው 70 ቁጥር። ሰላም ነው። Okay፣ እንዴት ነህ? አይ ምርጫ መስፈርት አለክ ወይስ? መልካም፣ ምርጫ አለክ ወይ መስፈርት? ስፈራው። የሌላ ሰው ድምፅ ነው የሚሰማው። እኛ ጋር ከሰው ጋር መሰልከኝ አባት።
እሺ፣ አሁን ተስተካክሏል።
እሺ መልካም ስፈር።
ይደገም።
ምርጫ ወይስ መስፈርት አልኩህ እኮ ወንድሜ።
መስፈርት።
ስፈራው። እሺ። እና መቼ ነው የምትሰፍረው? ገና ነህ? ወይኔ። እሺ አትሰፍርም? እኔ ልስፈርልክ እንዴ? እኔ ነው
ነው።
እኔ እኮ መጨረሻውን ለማየት መጨረሻውን
ለምን ሰዓት ይሄዳል?
እንዴ ችግር የለም አልሰማኝም።
እሺ ስፈር እስኪ የእኔ አባት ስፈር። እኔ ልስፈርልህ?
ያ።
እድሜክ ስንት ነው?
21።
እሺ እዚሁ ጋር ወንድሜ 25 አመት ሲያልፍ ተመለስ። ወይ ፍጥነታችሁ እኮ ሳታስረዱ አታውርዱ።
እንጫወት እባክሽ እንጫወት። ያገባ የለም።
አይደለም አታወርዱ። እንደዚህ ሳይናገሩ እኔ ያዛዝነኛል ሰው የምር አታወርዱ።
የሚያሳዝነው እንዴ ኑሮ
እየቀለዱ እኮ ነው ያሉት።
ነው በቃ።
አይ የሆነ አስረዱ። እሺ እሺ አሽከርክሩ። እኔ ያሻንጉሊት ተቀርጸው ኢድሪስ አሽከርክር እስኪ። ሰላም ብለናል።
ቁጥር እንዴት ነህ? ደህና ነህ?
እና አሽከርክራ ምንድን ነው?
እስቲ አሽከርክር ውስጥ እኔም ማሽከርከር ስለማልችል ነው። አሻንጉሊት የለኝም። እሺ፣ በለው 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 በለው። አቤት አቤት፣ አይቆጥርባችሁም እንደዚህ የምታሽከረክሩት። እሺ የማንኛውም ውሰድ። አሁን እንዴት ነህ? ከ10 ቁጥር እስቲ ሀያት አሽከርክሪ።
ኧረ እኔ ያለው
አሻንጉሊት የለኝም እኔ ማሬ።
ወይ እዛ 5 ቁጥር ማሽከርክሯል። እዚህ ጋርም እሺ፣ አሁን 6 ቁጥር አሽከርክር፣ ጥቁር ሰው አሽከርክሯል። 6 ቁጥር አሽከርክር። የመጨረሻ እሺ፣ 6 ቁጥር አንተ ላይ ወጣ። አንተ ልጠይቅ ማለት ነው።
ኧረ ይደገም። ራስ አሽከርክር።
ራስ ወዳድነትም እኮ አንዳንድ ጊዜ መጥፎ ነው። አሁን እኔ mute እፈታለሁ፣ እንዳትረብሹ። እኔ mute እፈታለሁ፣ ግን እንዳትረብሹ፣ mute ኣችሁን ሰሩ። እኔ መናገር አሉ ራሳችሁን በራሳችሁ ሰሩ። ምክንያቱም ተደማምጠን ነው የምንጫወተው። እሺ 6 ቁጥር እውነት ድፍረት ወይስ ተቀጣ?
በማለት ውሸት እውነት ይሻለኛል።
9 ቁጥር mute አድርግ። እሺ በህይወት የማትደራደርባቸው ነገሮች አራት ነገር ጥቀስልኝ።
ይኸው እኔ የምጠቅሰው ነገር የማልደራደርበት ነገር በእናቴና ሀገሬ፣ ያው በፍቅረኛዬ፣ በአባትም አይደራደሩም እንደዛ ማለት ነው።
መልካም ግን ማለት ነው። እሺ ጥያቄው ተመልሶልኛል እና የሆነ ሀሳብ አንጥተን ብንወያይ፣ የሆነ ሀሳብ አንጥተን ብንወያይ ምን ይመስላችኋል? እስኪ okay ከሆነ like ስጡ፣ ካልሆነ ደግሞ ዝም በሉ። መልካም። ሁለት ሰው አየሁ፣ ሶስት፣ ሌሎቻችሁ ጨዋታ ነው ማለት ነው።
ኧረ ተባሉ።
ሁለት ሰው። እኔ እኮ የገዛ ሚስጥራችሁን እንኳን ደብቃችሁ እኮ ጥርቅ ነው። እሺ አሽከርክር በቃ 6 ቁጥር፣ ምክንያቱም ሁለት ሰው ብቻ ነው ሀሳብ ያለው እና የሁለት ሰው ሀሳብ መደገፍ ይከብዳል። 10 ሰው ያለ የሁለት ሰው መደገፍ ከባድ ነው።
በጣም አሽከርክራል።
አዎ አሽከርክርባት። 10 ሀሳብ አለ እስኪ ተናገራባት። ራስን በጣም ወደው አያት ነው ወጣሽ።
3 ቁጥር።
ስልክ የት አለ? በኢሞ እኮ።
ምን?
ልጠይቃ በቃ እኔ እንዲህ ደርሶታል። 3 ቁጥር ላይ።
ሌሎቻችን mute እያደረጋችሁ
ሶስት። ሰላም ናት። እንዴት ነህ ታዲያ? እንዴ ድምፅህን ከፍ ትንሽ። እውነት ውሸትስ?
3 ቁጥር ድምፅህን ከፍ አድርገው። አንድ ነገር ልላችሁ እፈልጋለሁ። ጥያቄ እንጠያየቃለን። ጥያቄው መልስ ያልመለሰ ሰው ወደ ታይ ይወርዳል፣ ከታይ ያለ ሰው ወደ ላይ ይገባል። ምክንያቱም ሁላችንም ጨዋታው እንዲደርሰን፣ እኔ እዚህ ጋር እየተጫወትኩ ሌላ ሰው እንዳይደርሰው ማድረግ ሳይሆን አንድ በአንድ እንዲደርሰን እኔ ታጣውን እኔ ወደ ታይ ለመውረድ በዚህ ምን ይመስል እኔ ለምን አሁን እዚህ ጋር እኛ እየተጫወትን ታይ ብዙ ሰው አለ። በዚህ ቅር የሚለው ሰው አለ።
ልክ ነሽ። ለሁሉም እድል መስጠት አለበት።
አሁን ይጠየቅ ሰው ያ ሰው ይጠየቃል።
ለሁሉም
ካልቻለ ትወርዳለህ። በአንድ ይመጣል።
ካልመለሰ ይውረዳ።
እኔ ይሄንን ነው የማስበው እና ምን ይመስላችኋል?
ልክ ነሽ።
እሺ 3 ቁጥር ድምፅ አድርግና ተናገር ወንድሜ። እሺ በቃ አንተ የተጎነ ሰው ተኝቶ እኛ ደግሞ እየሰማን አይደለም። ከታይ ሆነና
ስለዚህ ውረድ፣ ውረድ፣ የፈጠነ ይውረድ፣ የፈጠነ የፈጠነ ያውርዱት።
እና ከታይ ሆነና እሺ አዳምጥ። አሽከር 10 ቁጥር ጠይቀው እስኪ።
10 10 10።
10።
አቤት።
ሰላም ነው።
ሰላም፣ እግዚአብሔር ይመስገን። እህ
እውነት ድፍረት።
አዎ፣ ቀጥል፣ እየሰማሁ ነው።
እሺ። በጣም የምትወደው ነገር ምንድን ነው? ጥቀስልኝ እስኪ።
በጣም የምወደው ነገር አንደኛ ክርስትናዬ ወይ ሃይማኖቴ፣ አንደኛ ሃይማኖቴ ወይ ደግሞ ክርስትናዬ ነው።
ሁለት ነገር።
ሁለተኛ ደግሞ እናቴና ሀገሬን እወዳለሁ።
ተመልሷል ተመልሷል።
Thank you brother። ሌላ ጥያቄ ካለሽ ደስ ይለኛል፣ ዝግጁ ነኝ።
አሽከርክር በቃ ሌላ ሰው።
የኔ እንትኗ የደንብ የለኝም።
10 ቁጥር ማለት ነው። ቤቱን enjoy ብለኸዋል።
አዎ ብዬዋለሁ።
Okay፣ አይ እንደዛ አንዳንድ ጊዜ enjoy ካላለው ያስራል ብዬ ነው እና እኔም እንደዛ ነው። በቃ እንግዲህ ያጋጥማል።
አዎ enjoy ብዬ እሞክራለሁ፣ ግን እንትኑ አልመጣም ብሎኝ ነው። ችግር የለም በቃ ለዚህ ቤት family ነኝ ከዚህ በኋላ።
አሽከርክር።
ግድ ይላል።
እሺ አሽከርክር።
አሽከርክሮላት በቃ።
አምስት ጠይቅ።
አምስት ነው።
አዎ።
እሺ አምስት አምስት okay።
እንደ እንድርስ እንዳወቅ ነው።
አምስት ይሰማል? አምስት ይሰማል።
ይሰማል። አዎ።
Okay አንድ ጥያቄ ልጠይቅህ። አጠር ምጥን ያለ ለአንተ አንደኛ ትዳር ማለት ምን ማለት ነው? ሁለተኛ ነገር ደግሞ ትዳርን የሚያስተካክል ወይ ደግሞ የሚያበላሽ ነገር ምንድን ነው? ውስጥ feeling ንገረን።
የሚያስተምርን ነገር።
ትዳር ማለት ህይወት ማለት ነው።
የሆነ ጨምር ይሄ ብቻ ብለን አንጨርሰው።
ትዳር ማለት በቃ ከሁሉም ነገር ትሰበሰባለህ። አንድና አንድ ትዳር ብቻ ነው የምታስበው። ቤተሰብ ነው የምታስበው።
Okay በቃ እሺ፣ አይ በቃ እሺ፣ የተወሰነ መልሳል። መጨረሻ እኔ እንትን እላለሁ። ሁለተኛው ግምል ጥያቄ።
ድገመው እስኪ።
ትዳር ውስጥ ከገባ በኋላ ወይ ደግሞ ትዳርን የሚያስተካክል ደግሞ የሚያበላሽ ወይ ደግሞ የሚያስቀጥል ወይ ደግሞ የሚያቋርጥ ነገር ከኛ እኛ ወንዶች ጋር ያለው ችግር ወይ ደግሞ የሆነ ብቻ የተሰማ ስሜትና አንተ ህይወት ላይ ወይ ደግሞ ውስጥ ያለ ነገር ብነግርህ ደስ ይለኛል።
ያለ መግባባት፣ በነገሮች ያለመሰማማት እና ያለመናበብ ይመስለኛል።
እሺ፣ በጣም አሪፍ። እሺ፣ መጀመሪያው ጥያቄ ላይ ትንሽ እኔ ጨምር ማለት ብዙ ማብራት ብቻ አይደለም። ያው ትዳር ማለት first ኃላፊነት የአንተው ላይ ጨምሬ ማለት ነው። ኃላፊነት ማለት አንተ ለትዳር ብቁ መሆን ማለት ነው። እንደኔ ይሄ የራሴ እንትን ነው፣ መጨመር ይችላል በኋላ ላይ። የሚበላሽ ነገሮች ደግሞ ቸልተኝነት፣ ችላ ማለት፣ ጊዜ አለመስጠት። እኔ ጨርሻለሁ። በቃ ሌላ ሰው አሽከርክሩና ጠየቅ።
እዚህ ጋር አሁን አንዳንድ ሰው ትዳር ቀልድ ሊመስለው ይችላል። ትዳር ለሰው ልጅ ቀልድ አይደለም። ብዙ ሰዎች ትዳር መስራት ሲያውቁ ምናምን በቃ ትዳርን በጣም ቀላል አድርገው ነው የሚያስቡት። ትዳር ለሰው ልጅ በጣም ሰፊ ቦታ ነው። ብዙ ነገሮችን አጥተህ የምታገኝበት፣ ብዙ ነገሮችን ደግሞ አግኝተህ ትዳር ከኖረ በኋላ ይኖረዋል ብዬ ነው የማስበው እንደራሴ።
አዎ፣ ልክ ነሽ፣ ይኖራል። አዎ።
አርቀን ማሰብ አለበት። ትዳር ውስጥ ስንኖር ጊዜያዊ ነገሮችን አይደለም፣ በብልጭልጭ ነገሮች ብዙ ሰው ልትታዘቡን ትችላላችሁ። ትዳር ውስጥ ስንገባ በጣም ወደፊት ነው አርቀን ማሰብ ያለብን። ወጣትነት ብዙ ነገርን ያሳጣል። በወጣትነት የምንናገረው ቃላት ራሱ እፍረት የሌለው አንደበት ነው የምንነጋገረው። የሆነ ነገር ስናደርግ ወደፊት አስበን ነው። አሁን ለምሳሌ ትዳር ያለው ሰው ሀሳብ ለእኛ ቢሰጠን እኛ አይዋጥልንም። ለምን? ትዳርን ስላላየን ማለት ነው። ሰከን ማለት ይፈልጋል። ትዳር የተረጋጋ መንፈስ ይፈልጋል። ትኩረት ይፈልጋል። ትዕግስት፣ ክብር ይፈልጋል። ብዙም ጊዜ እናትና አባቶቻችንን አናከብርም በወጣትነት። ለምን? ምንም አይነት ጉዳትም አላየንማ፣ ምንም አልጎደልም። እነሱ ሳይበሉ almost የእናትና የአባትን እንትን የሚታወቀው አንድ ሰው ትዳር ይዞ ሲወልድ ብቻ ነው። ብዙ ቤተሰቦች ይላሉ የእጅህን ይስጥሃ የእጅሽን ይስጥሻ ይላሉ። ለምንድን ነው? እነሱ እንዴት ሆነው እንዳመጡ ስለሚያውቁ ነው። እኛን እንዴት ሆነው እንዳሳደጉ። ይሄ ልል የፈለኩት ለትዳር ስንገባ ዝግጁ ሆነን confidence ኖሮ ነገ እኛ የኖርነውን ህይወት ልጆቻችን እንዳይኖሩ አቅደንበት ነው። እና ትዳር ማለት ራስን አሳልፈ የምትሰጠው ነው። በቃ አንተ መኖርህን ለራስ ብቻ ሳይሆን ነገ ለምወልደው ልጅ አንድ ቤት አንድ service ቢኖርህ ሁለት service ለማድረግ ነው ያለፈው።
በጣም አሪፍ።
ለምን ነገ ልጅ ይመጣላ፣ ቀጣይ ልጅም ይመጣል። ልጅ ማስተማር አለ፣ ብዙ ወጪዎች ይጠብቃሉና መረጋጋት ያስፈልጋል። ሰከን ብላችሁ አስቡበት ለነገሮች።
Okay፣ በጣም ደስ ይላል። አሪፍ ነው። በቃ በጣም ደስ ይላል። እናመሰግናለን። ወደ ጨዋታው እንመለስ።
እሺ መልካም። ማንም ያሽከርክረው አሁን 5 ቁጥር አሽከርክር።
ወይ አሽከርክሩለት። 5 ቁጥር የለም። ይሄ ነገር ሁለት ነው። 6 ቁጥር።
ኢድሪስን ጠይቀው። በጣም ቆይቶ ተገባ እና 6 ቁጥር አሁን ነው የገባው። ኢድሪስን ጠይቀው ከቅርታ ጋር ማለት ነው።
Okay፣ እኔ ልጠይቀው ወይስ 5 ቁጥር ልጠይቀው?
አንተ ጠይቀው።
5 ቁጥር ጠይቀው። እኔ ልጠይቅ?
አንተ ትችላለህ።
እሺ brother፣ እንዴት ይሰማል?
ወይ bro።
ወዳጅ ሰላም ነው? መጀመሪያ
አለሁ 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 አለሁ፣ ሰላም።
አለ ወዳጄ። ሁለት ጥያቄ ልጠይቅህ።
ሰላም።
እስቲ ከሴት ልጅ የሆነ አጠር ያለ ነገር፣ የማይመች ነገር፣ የሆነ ከሰፈር ጨዋታ ያለፈ የሆነ real ነገር፣ ከሴት የማይመች ነገር ነው። ከሴት ደግሞ የሚመች ነገር፣ ሁለት ነገር እህቶቻችን ያስተምራል ብለህ የምታስበው ነገር ትንሽ ብንነግረህ ደስ ይለናል።
ከሴት የማይመቸኝ ሁለት ነገር።
የማይመች በቃ የሆነ አጠር ያለ ነገር፣ ትምህርት የሚሆነን የማይመችና የሚመች ሁለት ነገር ማለት ነው።
በቅድሚያ አንደኛ አንድ እና አንድ ማለት ነው ውሸት። ሴት ላይ ውሸት።
ደስ ይላል። የሚጨምርበትን ነገር አለ እንሰማለን። የሚጨምርበትን ነገር አለ ጨምርበት።
ውሸት አንደኛ ውሸት አይመቸኝም። ከዛ ማስመሰል።
በጣም አሪፍ።
ነገሮች በጣም ይደብሩኛል።
Okay።
ሌላ ልቀጥል።
አንድ ጥያቄ አለኝ። ከውሸታም እና ከአስመሳይ ማን ትመርጣላችሁ? የምር መልሱልኝ እስኪ። ድሪስ።
አስመሳይን እመርጣለሁ።
እኔ ውሸት ይሻለኛል።
No።
እኔ ውሸት ይሻለኛል።
አስመሳይ ይሻላል።
ኧረ ውሸት ነው፣ ውሸት ይሻላል። ውሸት ነው የሚሻለው።
ላስረዳችሁ by the way ማስመሰል ማለት ነው በጣም በነገራችን ላይ ማስመሰል ማለት በእግዚአብሔር ቃል ዘንድም በጣም ማይፈለግ፣ ማስመሰል ማለት አንተ የሚገል ማለት ነው።
ውሸት ይፈልጋል በእግዚአብሔር።
አገኘኛል የምር ነው። አንተ እየመሰለ የሚገል ነው አስመሳይ ማለት ነው። አብረጋ አብረ እየተኛ አብረ እየበላ ውሸት ማለት ደግሞ የሆነ ቦታ ላይ የሚዋሽ የሆነ ቦታ ላይ የሚጠቅም ሰው ማለት ነው። ለምን ሆናችሁ የምሬ ነው። ግን ለእኔ ይሄ ለእኔ አመለካከት ነው።
እኔም ውሸት
የኔ አመለካከት
አስመሳይ እኮ ማለት ነው። አስመሳይ እንግዲህ ውስጡን ራሱ አታገኘውም፣ አጠገብህ ይጎዳል። ግን ውሸታም ሰው የውሸታም ነው ብለህ ታስባለህ። ግን አስመሳይ እንደ አስመሳይ የሚጎዳ ነገር የለም።
አዎ አውቃለሁኝ እኮ በጣም፣ ግን የእሱ መጨረሻ መጨረሻ ላይ ነው። ውሸታሙን ግን አሁን ሲዋሽ ወዲያውኑ ከእሱ ጋር ትቆራረጣለች። ገባሽ?
ማስመሰል by the way ሚስት ራሱ ወይ ደግሞ ከአዲስ ሴት ጋር የሚኖር ባል የሚያስመስል ከሆነ ምንጊዜ እድሜ ሙሉ ሳታውቀው ነው የሚሆን የሚጨርሰው እያስመሰለ። ምክንያቱም አንዳንድ ጊዜ በዚሁ አንድ ነገር ልንገራችሁ። ለምሳሌ አንዳንድ ወንዶች፣ ያው እኔም ወንድ ነኝ፣ አንድ ቀን አንድ ሴት date ማድረግ ሳይፈልግ act የሚያደርገው የሚያወራ ግን እንደሚወዳት እንደሚያገባት በቃ ያለሷ መኖር እንደማይችል ብሎ ያወራል። ግን የሚያወራ ሰውዬና የሚኖረው ሰውዬ የተለያየ ነው። የምሬ ነው የምላቸው። ሴት ልጅ ደግሞ ከሚያወራ ተነስታ ነው እንግዲህ እየተረዳች የሄደችው ወደ እሱ እየጠጋችው። ይሄ ማለት ማስመሰል ማለት ነው በነገራችን። ስለዚህ
አስመሳይ ለመያዝ በጣም ብዙ ጊዜ ይፈጅብሃል።
በጣም ትክክል።
እዚያ ማስመሰል
ውሸታም ሰው
ፍቅር ጨምርበት።
በነገራችን ላይ በመጽሐፍ ቅዱስ ራሱ ማለት ነው በእግዚአብሔር መንፈስ የሚቀልድና የሚያስመስል ይቅር አይባለውም። በነገራችን ላይ የሚያስመስል ይቅርታ የለውም።
መጽሐፍ
እኛ እኮ
ሁለቱንም አይ
ሁለቱንም አልተፈቀደልንም፣ ማስመሰሉንም መዋሸቱንም።
ለጥያቄ ግን ከአስመሳይ ውሸታም ሰው ይሻላል።
እኔ እዚህ ጋር
ፍቅር
ሁለቱም ተፈቅሯል ሳይሆን ማን ይሻላል፣ ማን ይሻላል፣ ይሻላችኋል ነው። ጎጂው ማን ነው?
ይሻላል ነው፣ ገብቶናል። አዎ ጎጂው
የመጥፎ የሚሻል የለውም።
ስለዚህ በየትኛው ይስማማል? በውሸት
ኧረ
ይቅርታ አስቆጥር መጀመሪያ ሰላም ዋላችሁ።
እግዚአብሔር ይመስገን።
በመሀል ገባው ፍቅር ይቅርታ።
ኧረ ተመችቶናል። አሪፍ ነው። በቃ እንደሚያወያይ ነገር ደስ ይለናል።
አንተ
ችግር የለውም። እኔ ነኝ ያደፈረስኩት።
እሺ ፍቅር።
ኧረ ፈታ በይ።
እሺ ማለት ማለት ነው 10 ቁጥር
ተመችቶናል። አሪፍ አሪፍ እሺ።
በሁለቱም ባህሪያት ያሉ ብታጋጥም ባለቤት በጣም የምትወዳት ከሆነ ቀይራ። አንተ እንዴት ባህሪ እንዴት ታወጣታለህ ባለቤት?
Okay ማለት አስመሳይ ነች ወይ ውሸታማ?
ሁለቱም ብትሆን አሉ። አሁን አስመሳይ ማለት አስመሳይ ነው በቃ።
Okay በነገራችን ላይ አስመሳይም ሆነ ውሸታም ሴት ሊያጋጥም ይችላል። By the way ሰው ስለሆነ ማለት ምድር ላይ ስላለ እሷን ለማስተካከል ደግሞ ውሸታም ትሆን ማስመሰል በጣም ያችን ሴት ማወቅ፣ ፍላጎቷን ማወቅ፣ ስሜቷን ማወቅ፣ የተወሰነ ካወቅሽ በኋላ ለምሳሌ ውሸታም ሆና በደንብ ካወቅኳት ያን እንድታስተካከል በጣም just ባል ብቻ ሳይሆን ጓደኛ እንደ family በጣም ብቻ መቅረብ መቀራረብ እና መተዋወቅ ያስፈላጊ ነው። ከዛ በኋላ ደግሞ እሷን ለማስተካከል እኔ ወደ እሷ ለመምጣት አለ ባልዋሽ እንኳን ውሸቷን ብዙ ሳላስጨንቃት በጣም እየተረዳሁት ማስተካከል መቻል አለብን። በተቻለ ጊዜ ይወስዳል እንጂ ይስተካከላል። ግን ደግሞ ይሄ ማስተካከል የሚቻለው በትዕግስት ነው እና በጥበብ ነው። ይሄ በመቆጣት በማጫበብ እንደዚህ ብቻ በመነጫ ሳይሆን normally ያችን ሴት በጣም መቅረብ፣ ማወቅ፣ ስሜቷን ፍላጎቷን ማወቅ፣ የምትወዱና የማትወደው መለየት፣ ከዛም በኋላ ያቺ ሴት ማስተካከል ይቻላል ብዬ አምናለሁ። እግዚአብሔርም ደግሞ ይረዳናል። Of course እንዴት ነው?
እዚህ ጋ ኪያ 10 ቁጥር ማስተካከል ይቻላል አልክ። ግን
አዎ።
Mute እያደረገ ብንደማመጥ ምንድን ነው 30 አመት የተገነባ እድሜ፣ 30 አመት የተገነባ እድሜ በአንድ ቀን አትቀይረውም። ብዙም ጊዜ ማለት ነው ይቀየራል።
እሺ።
ብዙም ጊዜ ማለት ነው በፍቅር ሰዓት ነው። ይሄ የሀፍላ ፍቅር ወይ ደግሞ የመጀመሪያው ርዕስ ላይ ነው እንደዚህ አይነት ባህሪ ልክ 2 ሳምንት፣ አንድ ወር፣ 5 ወር እየተባለ ሲመጣ በምንም ታምር አይቀየርም። የሰው ልጅ ባህሪ በአንድ ጊዜ ቀይረዋሉ ብላችሁ እኔ እንደራሴ ማለት ነው በህሌኔም አላመጣውም። ወደ 30 አመት የተገነባን እድሜ እኔ ዛሬ በአንድ አመት አልቀይረውም፣ አይታሰብም።
ላቋርጥሽና ይቅርታ። በነገራችን ላይ እኔም ያልኩት በአንድ ሰው በሂደት ነው። አንደኛ ነገር ደግሞ ሰው እንኳን ባልና ሚስት አይደለም ውሎ ሲቀይር ሰው ይቀየራል። By the way ውሎ ሲቀይር፣ ስራ ሲቀይር አመለካከቱ ይቀየራል። የሆነ ለምሳሌ አሁን ልንገርሽ፣ ከምን ጋር የዋለች ምን ትለምዳለች የሚባል ተረት አለ። By the way ይሄን ለመተረት ፈልጌ አይደለም። እና ለምሳሌ ሰው አሁን የስራውን environment ሲቀይር ይቀየራል። አስተሳሰቡ፣ አመለካከቱ። የምሬ ነው የምልሽ። ግን ጊዜ ይወስዳል እንጂ የማይስተካከል ነገር የለም። የማይቀየር አንዳንድ ነገሮች አሉ እኮ። ለምሳሌ አሁን ሰው በአንዳንድ ጊዜ አቋም አይቀየርም። የራስሽ አቋም አይቀየርም።
ግን ይሄ ባህሪ የተወሰነ ባይቀየርም አንቺ አሁን የአንቺ ባህሪ ወደ ባህልሽ ሊመጣ ይችላል። ፈልገሽ ሳይሆን ስለምትወጂው እሱን ለማስተካከል ወደ እሱ ባህሪ ትጠጋለሽ አይደል? እና በሂደት ውስጥ ደግሞ እሱም ተስተካክሎ real እንደፈለግሽው ባይሆን እንኳን የተወሰነ ተስተካክሎ ለትዳሩ ለአንቺ ሲኖር ታየዋለሽ። ቀጥይ። ሻውን ይቅርታሽ።
እኔ ለምን መስለህ ብዙ ሰዓት ላይ እንዲርስ ልታወራ ፈልገህ ከሆነ እድሉን ልስጥህ።
አዎ በእናትህ ያውራ እስኪ እንደዚህ ነው እሱ።
እስቲ እንድሪስ አውራ።
እኔ ይቅርታ የማወራው ነገር ማለት ነው ባህሪ ይቀየራል ወይም ደግሞ የሚለው ነገር አይቀየርም። የፈለገ ነገር ይሁን አንተ አሁን ባህሪ ይቀየራል እንዴ? ውሸታም ከሆንክ ውሸታም ነህ፣ ምንም አይቀየርም። ፈጽሞ ይቀየራል ምንም አልሰማም። ሳልጨርስ እንዳታወራ። እኔ በቃ አቤት አቤት።
Mute
ወይ ቀጥል፣ እየሰማን ነው።
2 ቁጥርና 5 ቁጥር እድሉ ስፈልጉ እጅ እያወጣ፣ እኔ አሻንጉሊት የለኝም። እንግዲህ እጃችሁን እያወጣችሁ እንደማመጥ።
ሰርግ ቤት እንዳይሆን እንደዚህ ቢሆን አሪፍ ነው። እና ይቀየራል ለምትለው ነገር እኔ አልስማማም። እንደገና ደግሞ በውሸትና ከአስመሳይ ላልከው ነገር ደግሞ ማለት ነው ሁለቱም መጥፎ ነገር ነው። በጣም መጥፎ ናቸው። ሁለቱም danger ናቸው የመጨረሻ። ግን ደግሞ ከሆነም ደግሞ አይቀር ውሸታም ወዲያው ትለያየዋለህ። ይሄኛው ደግሞ ትንሽ ያስመሰለ ታቆየዋለህ። መጨረሻ ላይ ግን ታገኝበታለህ። ወዲያው ሳታሰናብተው ግን አንተ ጋር ይቆያል። እሱ ሊጎዳህ እያሰበ ነው፣ እሱ አይጎዳህም። ግን እንደ እኔ ፈለገ ነገር ቢሆን አይጎዳህም። ውሸታሙ ግን በጣም ይጎዳሃል ወዲያው ነው። በቃ እስኪ ሌላ ካለ ከእናንተ ጋር ደግሞ ልስማ።
እንደሪትዬ እሺ ገልጻል በአግባቡና እኔም እድል ስጥኝ ፍቅር ብቻ ለታም እሺ ፍቅር እድል ሰጥቼዋለሁ። ሌሎቹ ራሳችን ብቻ ነው የምናወራ። መድረካችን የኛ አላቸው ምን ነው ወለ ፍቅር ወለ 10 ቁጥሩ የእኛንን አላችሁ እጅም ስናለበልብ አንቀበል አላችሁ። ለማንኛውም ለሰጣችሁት አስተያየት እንግዲህ ብዙ ከማውራት ብዙ መዳመጥ ይቻላል እና እሺ ኪያ ሌላ እሺ
2 ቁጥር ማለት ነው። 2 ቁጥር የምር እኔ እንደውም ሴት መስላኝ እኮ አንድ ጊዜ ኧረ ወንድ ነው አሉኝ። ኧረ ተናገሪ mute አታነሳም፣ የምር ተናገር mute አታነሳም ብላ በኋላ ነው ኧረ ወንድ ነው አለኝ።
ወንድ ነው ያልኩሽ እኔ ነኝ።
አዎ እና እኔ እድሉን ሰጥቼ ራሱ የሆነ ሰዓት ላይ mute አታነሳም sorry።
ለምን እኔ mute የሚያደርጉትን ሲያደርግ ሲያወርድም የነበርኩት እኔ ነኝ እንጂ ቆይቻለሁ። ሲያግዝሽ ነበር ልልሽ ፈልጌ ነው ፍቅርዬ። እና እሺ ምን ነበር? እሺ እና 10 ቁጥር ባነሳው ጥያቄ ምን አለ መሰለህ፣ እኔም ቀደም በእጅ እናወራ ብዬ ነው ብዙ ከምናወራ ብዙ መዳመጥ ይሻላል ነበርኩኝና ገነት ሚታሊስት ማ 5 ቁጥርዬ ይታለም ሁባ እንኳን ደህና መጣሽ ብዬሻለሁ። Mute አድርግ እና አንተ ባመጣኸው ወይኔ ወረደች ውሸትና ካስመሳይ ለምትለው similar one, no change፣ ሁለቱም አንድ ናቸው። የአንድ ሳንቲም ገጽ ናቸው። ምክንያቱም ማስመሰል ማለት መዋሽ ነው፣ መዋሽ ማለት ማስመሰል ነው። አንድ ናቸው፣ ምንም አይለያዩም። ምክንያቱም አንድ ሰው የሚያወራው ማስመሰል ነው፣ ሲያስመስል ነው የሚያወራው። የሚዋሸውም እንደ ማስመሰሉ እንዲህ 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 ነገር ቢወስድ ውሸትን ማስመሰልና ውሸት እንደኔ ምንም ልዩነት የላቸውም። ምክንያቱም page ናቸው። ስለ ማስመሰልና ማለት መዋሹ ማለት እኮ ማስመሰል ነው፣ ዞሮ ዞሮ ማለት ነው። እንዲህ ሆነዋል፣ እንዲህ ተብሏል። ያም ደግሞ እንዲህ ሊያደርገው ነው እንደ ምኞት የሚያወራው ያ ማስመሰል ነው። ማስመሰል ደግሞ እዛ ውስጥ ውሸት አለ። ስለዚህ ምንድን ነው የተቀሳሰረና የተያያዘ ናቸው ማለት ነው፣ ሁለቱ ነገር ማለት ነው። እንደኔ ሁለቱም የማይለያዩና የማይታወቅበት ሁለቱም ላይ ይታወቃል። አንተ የምታስተውል ከሆነ፣ ወደ የምታውቅ ከሆነ፣ የምትረዳ ከሆነ አንድ ናቸው ሁለቱም። በዚህ ደግሞ ሁለቱም ይለያሉ የሚለው ላይ ምንም አይለዩም። ምክንያቱም አንድ ተመሳሳይ ጥያቄ ናቸው ልል ፈልጌ ነው። እንግዲህ እድሉ ለሌላቸው ሰጣለሁ ወይስ 10 ቁጥር አንተ ባነሳው አጠቃልል ልል ፈልጓለሁ እና ሌሎቹ ወደ ውይይት የሚፈልጉ ጨዋታ ፈልጉ ከሆነ ወደ ጨዋታ ወደ ውይይት መሄድ እንችላለን። ሰጣችሁኝ አመሰግናለሁ። ቀጥሎ አዳምጣለሁ።
እሺ እኔ ልቀጥል።
ፍቅር ቆይ አንድ ጊዜ
እንትን አለኝ።
2 ቁጥር ማለት ነው። እስኪ mute።
ፈቃዱዬ ፈቃዱ ነው፣ አታውቂውም አንቺ።
እኔ አላውቀውም። የምር እጁ ሲወጣ ራሱ እንደ ምን አይነት ሰው ነው?
ወይ
ፈታ አንድ ቀን ሲያስተናግድ ሰምቼዋለሁ እኮ።
አይ የቤታችን ኮከብ የቤታችን
እና እኔ አላውቀውም። አታሳስቡ። የምር አንዳንድ ጊዜ ማለት ነው የሴት profile ግን ወንድ ነው። እንደው መጥፎ ቃል ብናገር ኖሮስ ግን ያው በእውነታው በአንደበቴ የሰውን ክፉ ቃል መናገር አልወድም እና mute እያደረገ እየከፈተ እያወረደ እኔ እኮ ከታይ ዘይነብ መስላኝ ዘይነብን አመሰግናለሁ። የምር በጣም አግዛኝ ነበረ፣ ግን ይቅርታ።
ችግር የለውም። አለማወቅ ችግር ኃጢአት አይደለም። እሺ ወደ እንትና ነው የምመጣው አሁን ወደ እንድሪስ። ባህሪ አይቀየርም ያለኝ ነገር ነው። ባህሪ 100% ይቀየራል። የምሬ ነው። አሁን ለምሳሌ እኔ ባህሪ አሁን አንድ አይነት አይደለም። የምሬ ነው። አሁን ለምሳሌ ኢትዮጵያ የኖርኩበት እና እዚህ የኖርኩበት ባህሪ በጣም ተቀይሯል። የምር በፊት ማን ነበርኩ? አሁን ምንድን ነው? ራሱ ለራሴ ጥያቄ ነው። ባህሪ ሙሉ በሙሉ መቀየር ይቻላል። የምሬ ነው። ባህሪ አይቀየርም ስለሰማሁት ነው። ባህሪ ይቀየራል። መቀየሩም ደግሞ በራሱ ሰዓት ይቀይረዋል። ራሱ መክረኸው ምናምን ሳይሆን አንዳንድ ሰው ምክር ምናምን ስትሰማ ወዲያው ነው ይብስበት። ግን ባህሪው በራሱ ሰዓት አብዛኛው ደግሞ በእድሜ። እሺ ቀጥል እንደሪስ፣ ጠይቀኝ ነው መሰለኝ፣ ጠይቀኝ።
ልጠይቅ አይደለም የሰማሁ ነው። 10 ቁጥር sorry friend ፈጠረ ምን አለ mute አድርገህ ብትሰማ እሺ በለኝ።
ኧረ እኔ እየሰማሁ ነው፣ ምንም አላልኩም።
Mute
እኔ እየሰማሁ ነው። By the way አላወራም።
No,
እየሰማሁ ነው። ከዚህ በኋላ አላወራም። እሺ አባቴ፣ እኔ አላወራም ከዚህ በኋላ እሺ።
እንትን ነው። ከታች አለ አሸንጓሊቱ ክፍል ማለት ነው።
mic
ህግ ማክበር አለብን። ለሌላው ለአዲስ ሰው
ጎበዝ።
Thank you እና ፍቅር
ተባረክ ተባረክ።
ጨረስሽ?
አይ ቆይ አልጨረስኩም። ትንሽ ልጨምር። በባህሪ ነገር ነው እና ይቀየራል። የአንድ ሰው ባህሪ ያው ይዞት የሚኖር ባህሪ የለም። አብዛኛው ለምሳሌ በእድሜያችንም አንጻር ስናይ ባህሪያችን ይቀየራል። ለምሳሌ አሁን በወጣትነትህ በ20 እና በ18 ዓመት ባህሪ ይሆናሉ። ይሄን ንገረኝ። የዚያነት ባህሪ አይኖርም። እውነት አይከተልም። ባህሪያችን ይቀየራል፣ አስተሳሰባችን ይቀየራል፣ ሁሉ ነገር። እሺ ፈቃዱ ይቀጥል።
እኔ በሀገራችን ላይ ማነሽ ፍቅርትዬ ባህሪ አይለወጥም አይቀየርም ለሚለው ላይ እኔ የሚያነሳው ድምፄ okay ይሰማል እና አይለወጥም ለሚለው ላይ እኔ ከምገርማችሁ እና ከምነግራችሁ ቢያንስ ከ15 14 አካባቢ ዓመት ጀምሬ በጣም ክፉና ልቧ ላይ እግዚአብሔር የጣልበ በቃ እግዚአብሔር ምንም ፍራቻ የሌለበት በሰይጣን የተሞላ ልብ ነበር። ነገር ግን የዛንን የነበርኩበት መንፈስና ዛሬ ያለሁበት አንደኛ እድሜ ያስተምራል፣ ሁለተኛ ደግሞ ያነ ልጅ ነህ እልክ ይዟል። እንግዲህ አንዳንዴ እንዲሁ ትዕቢተኛ ሁኔታ ትዕቢተኛ ወደ ልታድገው ትችላለህ፣ ግን ሌሎቹን በትምህርትና በትህትና ልታጠፋቸው ትሄዳለህ። ሁለተኛ ከመቸገርና ከአንዳንዶች ነገሮች እየተረዳ ስትሄድ ምንድን ነው የነበረውን ባህሪ ከልብህ ያወጣ ትሄዳለህ። አንድ ሰው ልጅ አይለወጥም ከነበረው ባህሪ አይቀየርም ለማለት አይቻልም። ምክንያቱም እኔ በጣም ክፉ ነው፣ በጣም ከክፉ እብድ የተባልኩ ልጅ ነኝ። ከክፉ የበለጠ እብድ በቃ እብድ ባል ልጅ ነበርኩኝና ምስልሽ ፈለግኩ ነበረ። የሰው ልጅ ባህሪ ይለወጣል።
ብዙ አመት 30 40 አመት የተገነባበት አእምሮ ክያይሽ እድል ሰጥሻለሁ እና በ2 ሳምንትና በትንሽ ቀናቶች በወራቶች ይለወጣል። ከክፉ ልብ ወደ መልካምነት ለመለወጥ አንደኛ ውስጥን ለማሳመን ነው። ሁለተኛ አብሮ የምትውልና የአካባቢ environmental society ይወስናል። በዛኛው ልትገነባ የምትችለው ምንድን ነው? ከዛኛ ሰው ጋር የምትልና በተለይ በትዳር ዙሪያ መቀየር ወይስ ልብን ለመቀየር ወይስ ወደ መልካምነት ለመምራት ሁለቱ ሰዎች ናቸው ወሳኝ። እሷ መልካም ከሆነች የእሷ መልካምነት ይቀጥላል። እየተመካከሩ መፍታት ይቻላል። ከሌሎች የበለጠ ግን የባልና ሚስት ፍቅረኞች ሁለቱ ልባቸው የባህራቸው ይለወጣል። የማይለወጥበትም ምክንያትም የለም። ምክንያቱም የተመካከሩ የተሰማሙ የሚሆኑ ከሆነ የማይለወጥበት ምክንያት የለም። ስለዚህ የሰው ባህሪ ከእድሜ ጋር በተያያዘ፣ ከትምህርት ጋር በተያያዘ፣ ከራሴ ከአእምሮ እውቅና ጋር በተያያዘ ይለወጣል የሚል ሀሳብ አለኝና ክያየ ቀጥልልሻለሁ እና ይለወጣል ለማለት ፈልጌ ነበርኩ። እንትና ማለሽ ፍቅር ማስርታ።
እሺ፣ ማለት አሁን መጨረሻ ላይ እንደውም አንተ ሁሉንም አውርተሃል እና እኔ ምን መሰላችሁ ልጅ የጠየኩት፣ አንተ ሚስትህ ወይም ባለቤት እንደዚህ አይነት ባህሪ ቢኖራት እንዴት ትቀይራታለህ ነበር ያልኩትኝ ማለት ነው። አዎ በእርግጥ የሰው ልጅ ነን። አንተ ለምሳሌ የሆነ መጥፎ ባህሪ ይኖርብናል። ከዛ በኋላ ያ መጥፎ ባህሪያችን ችግር ያስተምረናል ብዙ ነገር ስናይ። አሁን ለምሳሌ እኔ ሀገር ቤት ያለኝ ባህሪ እና እዚህ አረብ ሀገር ያለኝ ባህሪ አንድ አይነት አይደለም። ምክንያቱም ችግር ያስተምረኛል። ወድጄ ሳይሆን ግዴታ በቃ መልመድ አለብኝ። ግን እሱ ደግሞ ያንን ሰው እንደዚህ አይነት ሰው ቢኖረው እንዴት ይቀይረዋል ነበር የጠየቅኩትኝ ማለት ነው። እና የሰው ልጅ ባህሪ አይቀየርም ብሎ 100% ለመወሰን በጣም ይከብዳል። የምትኖረው ህይወት ራሱ ይቀይርሃል። በቃ ወድ ሳይሆን ከብዙ ነገር በቃ ይሆናላ የሚያወጣን የሰው ልጅ ባህሪ አይቀየርም ለማለት በጣም ይከብዳል። እና ልጁንም የጠየቅኩትኝ አንተ እንዴት ትቀይረዋለህ ነበር ያልኩትኝ። እና ፍቅርና ጥቁር ሰው የሚለው በጣም መልሳችሁልኛል፣ አመሰግናለሁ። እና እስቲ ቀጥሉ እናንተ ደግሞ።
ያ ሀሳብ አሪፍ ነው። ፍቅር ያመጣሽው ሀሳብ አሪፍ ነው፣ ደስ ይል ነበረ። እኔ አይቀየርም ያልኩበት መንገድ አለ። ለምሳሌ አንዳንድ ሰው ባህሪ ብቻ አይደለም የሆነ ለምሳሌ ትዳር ሳይዝ በፊት ከብዙ ሴቶች ጋር life የሚያሳልፉ ወንዶች አሉ። ሴቶችም ደግሞ ከትዳር ቤት ብዙ life ያሳልፋሉ። ሰው ሲመክረው ኧረ ተው አንተ ላይ ጥሩ አይደለም ምናምን ሲባል ይሄ እኮ ወጣትነት ሰዓቴ ነው ይላል። ሴቷም እንደዛ ትላለች። ከዛ እንደዛው የተባለ እድሜ ወደ ትዳር ይመጣል። ኧረ ቆይ እኔማ አንዴ ላግባ እንጂ አልተውም ይሄንን ነገር ምናምን እርግፍ አድርጌ ትቼ ትዳሬ ነው የምኖረው ይባላል። ያ ሱስ ግን ያ life ትዳር ውስጥም ሆኖ የሚቀጥሉ ሰዎች አሉ። ምክንያቱም ትዳር ውስጥ ከገባ በኋላ ትዳሩ እንዳሰበው አልሆነም እና ወይኔ ባላገባው ኑሮ ያ life ይሻለኛል የሚሉ ሰዎች አሉ የሉም? እንደዚህ አይነት ባህሪ እንዴት ነው የሚቀየረው? ምነው እኔ ትዳር ሳልይዝ እንደዛው ላጤነቴን በኖርኩ አለ እኮ ይሄ ብዙ ሰው ጋር አለ። በቃ እንደውም እኔ ትዳር ውስጥ ተገባው ታሰርኩ የሚሉ ሰዎች አሉ። ብዙ ሰው አለ። ይሄ አንድ ሰው ሁለት ሰው የሚባል ብቻ እኮ አይደለም። እኔ በወንደላጤነት እንደውም የፈለገኝ ቦታ ደርሼ ረግጬ ነው የምኖረው። ትዳር እየታሰርኩ ብሎ እስከ ትዳር መፋታት የሚደርስ አለ እና እንዲህ አይነት ባህሪ እንዴት እንቀይረዋለን? ፍቄ እስቲ ሁለት ቁጥር።
እዚህ ጋር ፍቅርዬ ምን አለሽ መሰለ፣ ሰው ጊዜ የተወሰነ ያህል ጊዜ የጠገበ ላጥነትም ማደርም የትም መዋል ይታየዋል። ከታየው በኋላ ይሄድ ይሄድና እንዲሁ የተጫወተ እየጨፈረ ምን ያደረገ ብሩን ያጠፋ ሰዓትን ያበላሸ የነበሩትን ነገሮችን እያጠፋፋ የሚድርበት ሰዓት ይደርስበታል። ወይ 78 ዓመት ይሆናል፣ ወይ 30 ዓመት ይሆናል።
ያንን ቤት ሲገባ እሱ አብሮ የነበሩ ጓደኞቹ ያገባሉ፣ የልጆች አባት ይሆናሉ። መልካም ትዳር ይዞ መኖር ይጀምራሉ እና መኖር ይጀምራሉ። መኖር ይጀምሩና ሲቀጥሉ ምነው አንዳንድ ምን ያስብ ለመሰለሽ፣ አንደኛ ማንም እንግዲህ ወይ ጎረቤት ይኖራል፣ ጓደኞቹ አብሮ